በጣም ከምጠላው ነገር መፈትፈት ነበረ። መፈትፈቱም ቀርቶ አሁን በሞተ ሰው እንኳን መስራት ጀምሬያለሁኝ። ይህን ያክል ወርጄ ያለሁኝ እኔ ዩቱብ ላይ ማለት ነው።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ደረረረረም እኔም አገባሁ። ማን ከማን ያንሳል? ማንም ከማን ስም ስለማያንስ እኔም አግብቻለሁኝ ማለት ነው። ይሄ እንደምታዩት ቬሎዬ ነው። ይህንን ይመስላል ቬሎዬ። እኔም አግብቻለሁኝ። ቀለበቴ እንደምታዩት የወርቅ ቀለበት ናት። Diamond ም አላት እዚህ ጋር ትንሽዬ ማለት ነው። ይታያቸዋል ብዬ ተስፋ አደርጋለሁ። እንደዚህ ላቅርብላችሁ። ይሄ ገበያ እንዳይዘጋብኝ አውልቄ ያስቀመጥኩት፣ አይ ሚስጥር አወጣሁኝ። አውልቄ ያስቀመጥኩት ነው እና ለምን ገበያ ይዘጋብኛል ብዬ ከዚህ በፊት ያሰርኩት ቀለበት ነው። አውልቄ አስቀምጬው ነበረ። አሁን ግን አሁንም ገበያ እንዲዘጋብኝ አልፈልግም፣ አወጣዋለሁኝ። ግን ለእናንተ ለማሳየት ነው ማግባቴንና አለማግባቴ ማለት ነው። አግብቼ ያለሁኝ ቀለበትም ከታሰረልኝ ቆይቷል ማለት ነው። ይከፈት ወይስ እንደዚህ ሆኜ ላውራ? ይታያላ። እስቲ እንደዚህ ሆኜ ላውራ። እንደዚህ ልክፈተውና ይከፈት። ከዚህ በፊት ባል ነበር የሚከፍተው። ይከፈት፣ ይከፈት፣ ይከፈት። ደረረረረም እንዴት ናችሁልኝ? ሰላም የቻናል ቤተሰቦች ሰላማችሁ ያብዛልኝ። ያብስራ ነኝ። ለቻናል አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ቆሜ አላሳያችሁም። ሱሪ ነው የለበስኩት ከታች። ይሄ ግን ቬሎው ነው። ይሄ ደግሞ ቀለበቴ ነው ማለት ነው። ያ ማለት ምን ማለት ነው? ስም መጥራት ባልፈልግም ግን አንዳንድ ቅኔ የምትናገሩ ዩቱበሮች አላችሁና ቅኔ ባትናገሩ ጥሩ ነው። ለምለም አግብቼ ያለሁኝ፣ ቀለበት አስሬ ያለሁኝ። በዚሁ አጋጣሚ ስለ ለምለም ግን ሳወራ ለምለም የእውነት የተንቢ በጣም ግልጽ ሴት ናት። እኔ ግልጽነቷን እወድላታለሁኝ። በጣምም ደግሞ ጥሩ ልጅ ናት። እግዚአብሔር ነው የምላቸው። እኔ ዩቱብ ላይ ካየኋቸው ሰዎች እንደ የተንቢ ጥሩ ልጅ አይቼ አላውቅም። ለምን ሁላችንም ስንፈተፍትባት ስንሰራባት ምናምን ምንም የምትለው ነገር የለም። በዚሁ አጋጣሚ ለምለምን የእውነት በጣም ነው የምወድሽ፣ በጣም ነው ማከብርሽ። ጎበዝና ጠንካራ ሴት ነሽ። ምን ማድረግ የምትችይ ልጅ ስለሆንሽ እውነት በጣም ጎበዝ አደንቅሻለሁኝ። ጎበዝ ናት። 15 ቀን ነው ወር ቆይታ ስትመጣ ጥሩ ነገር ነው ይዛለን የመጣችው። ቀለበት አስሬ ያለሁኝ ቬሎ ግን ተከራይቼ ነው የለበስኩት ብላ ተናግራለች። ቻናሏ ላይ ራሷ ተናግራለች። ስለዚህ መብቷ ነው። አንድ ሰው ቬሎ መልበስ አምሮት ከሆነ፣ እውነት ቀለበት አስሮ ቬሎ መልበስ አምሮት ከሆነ መልበስ ይችላል፣ መብቱ ነው። ገባችሁ? ቬሎ መልበስ ሁላችንም የዛሬ 3 ዓመት 4 ዓመት የገዛኋቸው እና ዩቱብ ለመስራት ቬሎ ስትከራዩ ብትከራዩ ደስ ይለኛል። የዋጋ ቅናሽም አደርግላችኋለሁኝ ማለት ነው። እና ወደ ገደለው ልግባ። እሷ ባለች በስንተኛ ቀኑ ደግሞ እኔ ብርሃንም ወዳታለሁኝ፣ ያከብራታለሁኝ። ብርሃንም ደግሞ መጥታ ስለ የተንቢ ስታወራ ነበረ። የተንቢ ቀለበት አስራለች፣ ማን ከማን ያንሳል፣ እኔም ሰራለሁኝ ብላ ቬሎ ለብሳ ሰርታለች። ደስ ይላል፣ ትስራ፣ በጣም አሪፍ ነገር ነው። ግን ብርሽዬ በዚሁ አጋጣሚ ማለት ነው እኛ ዩቱበሮች፣ እኔ YouTuber ከሆንኩኝ በኋላ ሰዎች የሚሰሩትን ስራ አላረካክስም። እውነቴ ነው የምላችሁ። በተለይ ይሄ social media የሚሉት ነገር እኔ ራሴ መጠቀም ከጀመርኩኝ ጊዜ ጀምሮ፣ በፊት YouTuber ሳልሆን በፊት ሰው ምንም ይስራ አምነው ነበረ፣ ዩቱብ ሳይኖረኝ በፊት ማለት ነው። እና አሁን ግን ዩቱብ ራሴ የዩቱብ ቻናል ከከፈትኩኝ በኋላ ብዙ ነገሮች ውሸት ናቸው ያሉት እዛ ጋር ማለት ነው። እኔም የምሰራቸው የእውነት ነው የምላችሁ። እንደውም አንድ ምሳሌ ልንገራችሁ። ኬክ እንኳን ጋግሬ ኬኩ ተበላሽቶብኝ ከሱቅ ገዝቼ አምጥቼ ከታች አለ፣ መጨረሻ ላይ አለ ያ ኬክ። እኔ የጋገርኩት ኬክ አይደለም። ሰርቼዋለሁኝ፣ እጋግራለሁኝ፣ በጣም የሚያምር ኬክ እጋግራለሁኝ። ያንን ቀን ግን ተበላሽቶብኛል። ለምን አላውቅም። فرن አዲስ ያኔ oven ቀይረን ነበረና ተበላሸና አሀ ድካሜማ በከንቱ አይቀርም ብዬ ጋቶ ገዝቼ መጥቼ፣ ጋቶ አልኩኝ፣ ኬክ ነው የሚባለው፣ ተቆራጭ ኬክ ማለት ነው። እሱን ገዝቼ አምጥቼ ሰራሁት ብዬ ሰርቼ አውቃለሁ። ዩቱብ ስንሰራ ሁላችንም ሰዎችን ለማሳመን ብዙ ነገር እንሰራለን። ብርሃን ሚዲያ ደግሞ ስለ የተንቢ እያወራሽ ስትሰሪ ነበረ። ነፂ ካልሰራችሁ፣ ነፂ አግብታለች ቀለበት አስራለች ብላ ካላወራች እኔ አላምናትም ስትይ ነበረ። እና በዚሁ አጋጣሚ ግን ብርሽ አንድ ነገር ልንገርሽ፣ እኛ YouTuber ኦች እስከሆነን ድረስ በእርግጥ YouTube እርስ በራሳችን መነቃቀፍ ያለ ነው። ግን አንቺ ደግሞ እሷ የሰራችውን ነገር ሰርተሽባታል፣ እኔም ሰርቼባታለሁኝ። እንግዲህ የተንቢን ያልሰራባት YouTuber የለም። ሁላችንም እየሰራንባት ዝም የምትል YouTuber ብትኖር የተንቢ ናት። የእውነት በጣም ጎበዝ ሴት ናት። ግን የተንቢ ብዙ ሰው ይሰራባታል። ግን ሲብስባት ካልሆነ አትስሩብኝ አትልም። አንዳንድ አሉ ትንሽ የተሻሉ YouTuber ኦች ሲሰራባቸው የማይወ ያ በቅኔ መናገርሽ እኔ አልወደድኩትም። ቪዲዮሽ የሰማሁት ዛሬ ነው ከሚገርምሽ ነገር ማለት ነው። ከዚህ በፊት አልሰማሁትም ነበረ። አግብቼ ያለሁኝ ምናምን ብለሽ የሰራሽው ላይ ማለት ነው። ስለዚህ የተንቢ እውነቷም ይሁን ውሸቷም ይሁን የሆነው ይሁን ብቻ እኛን አሳምናናለች። እኔ አንድ ሰው ችሎታው አደንቅለታለሁ። ለምሳሌ አንድ ሰው አፍቅሬ ያለሁኝ ብሎ social media ላይ ሲወጣ ሊሰራበት ነው እንጂ የእውነት አፍቅሮት አይደለም። ገባሽ? እኔ አሁን ለምሳሌ የሆነ ነገር ብሰራ የሆነ እንዴት አድርጌ ልደግ ነው እንጂ የእውነት ያንን ሰው አፍቅሬው አይደለም። እኔ ምናልባት የራሴ ህይወት ያለኝ ሰው ሊሆን ይችላል። ይሄ የሁላችንም ነገር ነውና ለመነሳት ግን ከ YouTube ላይ ብዙ ነገር እንሰራለን። አንዳንዴ ጥሩ የሆነ ነገር እንሰራለን፣ አንዳንዴ መጥፎ የሆነም ነገር እንሰራለን። እና እርስ በራሳችን በተለይ YouTuber ኦች የሆነን እኛ የምንቀራረብ ሰዎች ግን እኔ የሆነ ነገር ስሰራ ያብ ስራ ይሄ እኮ ጥሩ አይደለም የሰራሽው። ለምሳሌ እኔ አሁን ሰሞኑ መስመሬን ስቼ ነበረ። ገባቸው? YouTube መስመር ያስታችኋል። YouTube አልሰራውም ያላችሁት ስራ እንኳን ትሰሩታላችሁ። ለምሳሌ እኔ ከዚህ በፊት መፈትፈት በጣም ነበር የምጠላው። በጣም ከምጠላው ነገር መፈትፈት ነበረ። መፈትፈቱም ቀርቶ አሁን በሞተ ሰው እንኳን መስራት ጀምሬያለሁኝ። ይህን ያክል ወርጄ ያለሁኝ እኔ YouTube ላይ ማለት ነው። እንግዲህ በሞተ ሰው እኔ የአብ ስራ ከዚህ በፊት የምጠላውን ነገር በሞተ ሰው ከሰራሁኝ እኔ ራሱ እኮ በቃ ታች ነኝ ያለሁት ማለት ነው። ያ ምንድን ነው? YouTube ነው መስመሬን ያሳተኝ። ስለዚህ YouTube ላይ የምንሰራው ነገር ግን ሁሉም ሰው እውነት አይደለም። ለምሳሌ እኔ ለሰርጌ ያዘጋጀሁት አዳራሽ ነበረ ብዬ የሰራሁት ቪዲዮ fake ነው። ገባችኋ? የሚያውቅ ሰው ያውቃል፣ የማያውቅ ሰው ግን አያውቅም። ስለዚህ ብርሽ እንደዛ ብለሽ ባትናገሪ ጥሩ ነበረ። ይሄ በቅኔ መናገር እኔ በጣም ነው የምጠላው። እና የተንቢን እንደዚህ ያለች የፍሬም እንደዚህ ምናምን እንደ የተንቢ YouTube ላይ እኔ እውነት አይቼ አላውቅም ብያቸዋለሁ። ይህንን ሰው ሁሉ ሲሰራባት ጸጥ ብላ የምታይ ለየተንቢ እንደውም ጭብጨባ ይገባታል። እና እንደውም አሁን ወደ ገደለው ልግባና ስለዚህ እኔም ሰሞኑ ባል እያፈላለኩኝ ነበር። እኔማ ባል ማፈላለግ ከጀመርኩ እኮ ቆየሁኝ፣ ግን ዕጣ ፈንታዬ የሚሆን ባል አልመጣም። ታዲያ ለዩቱብ ነው። YouTube ላይ ስንሰራ ሁላችንም መነሳት እንፈልጋለን። ሁላችንም ካለንበት ፈቀቅ ለማለት እንፈልጋለን። ለምን መሰላችሁ? YouTube ላይ ስትሳሳቱ ነው ሰው መጥቶ የታዘባችሁም ቢሆን የሚያበረታታችሁ ማለት ነው። አንዳንዱ በውስጡ እያለም ቢሆን ያያችኋል። አንዳንዱ ደግሞ ጭራሽ ስማችሁም ያጠፋል። እና ሚዲያ ላይ እስከተቀላቀልን ድረስ እኛም social media እየተጠቀምን እስከሆነ ድረስ ግን ቢያንስ ያወቅነውን ነገር አሁን እኔ የተንቢ አላገባችም ብዬ አይደለም የሰራሁት። የተንቢ ቤት ገዝቻለሁኝ ብላ ነበረ። ቤት አልገዛችም ብዬ ማለት አልፈለግኩኝም። ለምን አንድ እኔም YouTuber ነኛ፣ እኔም YouTube ጀምሬያለሁኛ። ስለዚህ ብዙ ነገር ስላለ YouTube ላይ ግን አንዱ ሲሰራ አንዱ ቢያረካክስ ጥሩ ነው ባይ ነኝ። ስለዚህ ይሄንን ለማለት ነው የመጣሁት ውዶችዬ፣ አመሰግናለሁኝ። ያው ቬሎ ስትከራዩ contact አድርጉኝ። እኔ ቬሎ አለኝ፣ የዛሬ 3 ዓመት ምናምን የገዛሁት። ፀጉር ቤት የመስራት ሀሳብ ነበረኝ በፊት። አሁን እንኳን ፀጉር ቤት የመስራት ሀሳብ የለኝም። መግዛትም የምትፈልጉ ልጆች ካላችሁ፣ መከራየትም የምትፈልጉ ልጆች ካላችሁ እኔን contact አድርጉኝ። አመሰግናለሁኝ። መልካም ጊዜ ይሁንላችሁ። ቪዲዮ share፣ like አድርጉት። ምንም አትሆኑ፣ ምንም አይቀንስ።
Share like ብታደርጉኝ አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።